በርካታ ሺዎች የሚቆጠሩ የቢሾፍቱ ከተማ ነዋሪዎች የጠቅላይ ሚኒስትር ዶክተር አብይ አህመድን እንዲሁም እየመሩት የሚገኘው መንግስት ሁለገብ የለውጥ ተግባራትና ጅምሮችን እንደሚደግፏቸው ለመግለጽ ነው የጋራ ድምጻቸውን በደማቅ ሰልፍ የገለጹት። ከ14ቱም የቢሾፍቱ ከተማ ቀበሌዎች የተገኙ ነዋሪዎችን ባሳተፈው የድጋፍ ሰልፍ ላይ ንግግር ያደረጉት የቢሾፍቱ ከተማ ከንቲባ ወይዘሮ አለምፀሐይ ተፈራ የዶክተር አብይ አህመድ የለውጥ እርምጃዎች በአገሪቱና በዜጎች ላይ ለዓመታት ምላሽ ያላገኙ የልማት፣ የሰላምና የሰብአዊ መብት አያያዝ ላይ ከፍተኛ ለውጥ የተመዘገበበት መሆኑን ገልጸዋል።
የመጠፋፋትና የዜሮ ድምር ፖለቲካን ያስቀረ መሆኑ ነው። በመሆኑም ባለፉት ዓመታት የኢትዮጵያ ሕዝቦች ከአይምሮና ከስነ ልቦና እስር ቤት ለመውጣት ተችሏል። ብልጽግና የሁሉም ብሔር ብሔረሰቦች ፓርቲ ነው። ብልጽግና የሕዝቦች ፓርቲ ነው። ብልጽግና የሁሉም ሃይማኖቶች ፓርቲ ነው። ብልጽግና የትውልድ ፓርቲ ነው። ብልጽግና የዜጎች ክብር ፓርቲ ነው። ብልጽግና የሰላም ፓርቲ ነው። ብልጽግና እውነተኛ ፌዴራሊስት ፓርቲ ነው።
የሰልፉ ተሳታፊ ከሆኑት ውስጥ ሀሳባቸውን ያካፈሉ እንደነገሩን ደግሞ የጠቅላይ ሚኒስትር አብይ አመራርን መምረጣቸውና በቀጣይም ሀገራችንን ወደ ከፍታ ሊያሻግራት እንደሚችል እምነት ስላደረብን ድጋፋችንን ገልጸናል ብለዋል።
ይሄንን ለውጥ ከምንፈልገው ግብ ለማድረስ ይሄን አመራር መደገፍ ስላለብን ሁሉም በፍላጎቱ ከውስጡ በመነጨ ተስፋ ነው የወጣው።
ጠቅላይ ሚኒስትር ዶክተር አብይን በጣም ለመደገፍ ነው የወጣ ነው። እስከ ዛሬ እኔ በተወለድኩበት ዘመን ሳየው እንደዚህ አይነት ጠቅላይ ሚኒስትር አላየውም። በጣም ደግ ናቸው። እንደገና ለእኛ የሚያስቡት መልካም አስተሳሰብ ነው ያላቸው። የኢትዮጵያን ሕዝብ ደግሞ ልክ እንደ ራሳቸው እንደ ስጋቸው አርግቶ የሚያዩ ሰው ናቸው እና በለውጡ በጣም ደስተኛ ነን።
ደግፈዋለሁ። ሁሉም ሰላም አግኝቻለሁ፣ ሰላም አግኝቻለሁ። ልጆቻችን ወጥቶ ይቀሩ ነበር። ልጆቻችን ይስቃዩ ነበር። አሁን በሱ ጊዜ ተደስተን እንደ ልባችን ወጥተን እንደ ልባችን ገብተን እስረኛ ፈቶ ሁሉም ነገር ያስደሰተ አብይ ነው። ሁሉም ነገሩ ይደሰት። ሁሉም ነገር ኢትዮጵያ ሁሉም ያስደስተውና ይደሰት።